ነው የማትነግሪኝ? የምሬን ነው። ቆይ ብር ተከፍሎሽም ከሆነ ለምንድን ነው የማትነግሪኝ?
ስለምን ብር ነው የምታወራባት?
አይደለም ቤተሰብ ልኮሽ ነው እነ ማዘር ልኮሽ ነው ወይ?
አልገባኝም እኔ።
ለምንድን ነው የማትነግሪኝ? የምሬን ነው። እኔ ትዳሬን በጣም ነው የምወደው፣ ትዳሬን በጣም ነው የማከብረው። ልለምንሽ ቢያንስ እኔ ከውጭ ድረስ የመጣሁት ትዳሬን ብዬ ነው፣ በጣም ስለምወዳት ነው። እኔ እሺ በቃ ምን ምን እንዳደርግልሽ ነው የምትፈልጊው? ልለምንሽ በቃ ከትዳራችን ውጭልን please፣ ከትዳራችን ውጭልን።
አልወጣም። ከትዳራችሁ ልውጣላችሁ?
እኔ ዋጋ የከፈልኩባት ሚስቴ ነች።
አልወጣም። አልወጣም።
እባክሽ ውጭልን።
ዋጋ ከፈልክላት አይደለ? ዋጋ ከፈልክላት ለትዳር ብለህ ዋጋ ከፈልክ አይደለ? እኔ አሳይሃለሁ።
እንዴት ብዬ ባስረዳሽ ነው የሚገባሽ?
እኔ ሚስት ጋር ሄድና አሳይሃለሁ። እንደማታምነኝና እንደምታምነኝ ታያለህ። እሺ ቆይ እኔ ከማዘር ጋር
አትነካኪኝ።
ቆይ ምን እየሆንክ ነው?
እና እንዴት ስለ ባለቤቴ ልጅ እንዳላት ከሷን ይሻላል ምናምን፣ አንቺ ስለ ባለቤቴ ራሱ የማውራት አቅም አለ?
የምን ብር ነው የምትለው? እኔ ሲጀመር
እኔ ትዳር ያለኝ ሰው የተከበርኩ ሰው ነኝ።
ለምንድን ነው ወዲህ እንደዚህ የምትሆነው? ቆይ በማርያም አይኔን ያኝ ምን ሆነህ ነው እንደዚህ የምትሆነው?
ምንድን ነው የምትነካኪኝ? ለምንድን ነው የምትነካኪኝ? ምን አለ እኔና አንቺ? አንቺ ምን ሆነሽ ነው?
ምንድን ነው የሌለው?
ማን ልኮሽ ነው?
ቆይ አንተ ምን ሆነህ ነው? ለምንድን ነው እንደዚህ ተቀያየርከው?
እሺ እጅሽን ዞር አድርጊልኝ።
ቆይ ለምንድን ነው የማነሳው?
ዞር አድርጊልኝ።
ምን ሆነህ ነው?
እኔና አንቺ ምን አለን?
ለምን የሆንከውን ነገር እናወራ።
ያሳለፍነው ነገር አለ? ምንድን ነው? ቤተሰብ ነሽ አይደል?
እሺ ምንም ባላሳልፍ ማለት ነው። ከእሷ እኮ ነው ይሻላለሁ። ምን ሆነሃል?
ምን ማለት ነው እሷ ይሻላል?
እኔ ቤተሰብ ምናምን የምትለው ነገር ምንም አይገባኝም። እኔ
ማለት እኔ እሻላለሁ ማለት ምን ማለት? አንድ አቃጣሪ የሆነ ወጠጤ ህፃን ልጅ አለ። እኔ እንደዚህ መናገር ራሱ እየደበረኝ ነው የምናገረውና ከማንም የሰፈር የመንደርተኛ እዛ ድንጋይ ቁጭ ብሎ የሚያሞቅ ልጅ ስራ ፈቱላ እያመጣች እዚህ ሰላም ማለት ይሄ ትዳር ለሷ የሆነ የሰፈር የህፃን ጨዋታ ነው የመሰላት። ማለት እኔን ከማዳመጥ ይልቅ የሆነ ልክ እንዳልኳችሁ የሆነ አንድ የሰፈር ዱርዬ የሆነ በቃ ሱሰኛም ሊሆን ይችላል መጥቶ፣ እኔ አላቅም፣ በብር ተገዝቶም ሊሆን ይችላል፣ እሱ ራሱ መጥቶ እንዲህ እንዲህ ነው ያላትን ነገር መታ ወይ ደግሞ እሱም እያሳደደ መረጃ አቀብል የተባለ ይመስል እንዲህ እንዲህ ነው እያለ ያሳያትን ነገር አምና ትዳርን እስከ መበተን ትዳርን እስከ መለያየት ድረስ የደረሰችው በጣም ነው። ማለት እኔ ልጁን ይቅርታ አድርጉልኝ፣ እኔ የሆነ እንደዚህ ከሰው ጋር መጣላት ምናምን አልፈልግም። ልጁን ግን ባገኘው የእውነት በቃ ይሄ ማለት አንዳንድ ጊዜ የሆነ አልፎ የሚመጣባችሁ ነገር የለም። እኔ አልላቀቀውም። የምር ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ። ማለት ምን እየተፈጠረ እንዳለ ግራ እየገባኝ ነው። በጣም ማለት ሰሞኑ በጣም ስሜት የሚያደርጉ ነገሮች እያጋጠሙኝ ነውና ትዳር እንደዚህ ነው እንዴ እስክል ሁላ በጣም እየተበሳጨው ነው። ማለት ትዳር እንደዚህ ነው እንዴ ማለት ማፍቀር፣ መጋባት፣ አብሮ መኖር፣ የሆነ ትዳርን መመስረት፣ ልጅ ወልዶ አብሮ ማሳደግ ምናምን እንዲህ ነው እስክል ድረስ እየሆንኩ ነውና በጣም እየተበሳጨው ነው። ሰሞኑ ባለቤቴ ይክረም ምን እየሆነች እንዳለች ግራ እስኪገባኝ ድረስ። ማለት አንዳንድ ጊዜ ሰው ትዳሩን የሆነ ሶስተኛ ሰው እንዲያይበት አይፈልግም፣ ወይ ደግሞ ገመና እንዲወጣበት አይፈልግም። እና እሷ ግን እያደረገች ያለችው በቃ የህፃን ስራ የልጅ ስራ ማለት ምንም በቃ ከሷ የማትጠብቁት የሆነ መረዳት ነው። አንዳንድ ጊዜ ህፃን ልጅም ያገናዝባል። እሷ ግን ስሜታዊ ነች። እኔ አንዳንድ ጊዜ ሆርሞን ነው በቃ እርግዝና ነው እንዲህ የሚያረጋት እያልኩኝ ብዙ ነገር ቻል እያረኩ ላልፍ ፈለኩኝ። ግን እሷ እያረገች ያለችው ነገር ከሷ የማይጠበቅ የሆነ ማለት ከልጅ እንኳን የማይጠበቅ ስራ እያረገች ነው እያለች ያለችው። እና even እኔን መከታተል እኔን ከመረዳት ይልቅ እኔን የሆነ ነገር ከማሰብ ይልቅ የሆነ ቀርባ ከማውራት ይልቅ የራሷን ነገር ነው የምታራምደውና ምንም ልትገባኝ አልቻለችም። እኔ ግራ እየገባኝ ነው የሆነ አላቅም። እሷ ያሳለፈችው ጎዳና ማለት detail የሆነ highlight ነው የነገረችኝ፣ ግን በምን አይነት ህይወት ውስጥ እንዳሳለፈች አላቅም። በዚህ ልክ ተጠራጣሪ፣ በዚህ ልክ በቃ የሆነ ያለማመን ችግር እኔን ቀርባ ከመጠየቅ ይልቅ የሆነ እኔም ከሰዎች በሰማችው ወይም ደግሞ የሆነ ነገር መታ እኔን እየተከታተለች በምታረገው ነገር በጣም እየተበሳጨው ነውና ይሄ ነው እንዴት ትዳር እስክል ድረስ በጣም እያበሳጨችኝ ነው። ምን ማለት እንዳለብኝ ሁላ ግራ ገብቶኛል እና በጣም ተበሳጭቼ ተናድጄ ነው እዚህ እናንተ ፊትም ለማውራት የመጣሁት። እና በጣም ሰሞኑ የሆነ ጥሩ mood ውስጥ አይደለሁም። Especially ባለፈው የተፈጠረው ነገር አይታችኋል እና ከሷ የማይጠበቅ እንዴ እኔ አሁን ባለቤቴ ነች፣ ገመናዬን የምትሸፍን ነች። በቃ የሆነ በቃ የቤቴን ነገር የሆነ ክፍተቴን የምትሞላልኝ ነች እንጂ አሳልፋ ጥፋት አጥፍቼ እንኳን ቢሆን በድዬ እንኳን ቢሆን እንዲህ እንዲህ ነው እያለች የሆነ ለሌላ ለሶስተኛ ወገን ለማን ማጋለጥ የሚሉ ማጋለጥ ማለት ምን የሚሉት ነገር ነው ማለት በጣም ነው ያበሳጨችኝ። እኔ በዚህ ልክ አልጠበቅኳትም። በፊት ሳቃት የነበራት ባህሪና አሁን normally የምታሳየን ባህሪ በጣም የተበላሸ ባህሪ የሆነ ከሷ የማይጠበቅ ነውና በጣም እያናደደችኝ ነው። የሆነ ባህሪዋ ብቻ ምንም የማይያዝ የማይጨበጥ ባህሪ ነው። እኔ በዚህ አይነት አብሬያት ለመኖር ራሱ ግራ እየገባኝ ነው። ምን እንደምል አላውቅም። አንዳንድ ቤተሰቦች ልክ ናቸው እንዴ እንድሉላ ታደርገኛለች። የሆነ እኔን ምንም በፍጹም በፍጹም ምንም የመረዳት እንትን የላትም። ብቻ አንዳንዴ የልጅ ባህሪ የምታዩበት የለም እንደዚህ አይነት የሆነ አልጠብቅም። እና ግራ ሲገባኝ እሷ ራሱ አብራኝ የመኖር ፍላጎት ያላት አይመስለኝም። ምን እንደውም አንዳንዴ እሷ ራሱ ነች እንደ የምታስልክብኝ እስከ ማለት ድረስ እየደረስኩኝ ነው። ማለት ግራ አጋብታኛለች። የሆነ ምን አይነት ባህሪ እንዳላት፣ ምን አይነት እንትን እንዳላት ልውጥውጥ በቃ even ቤት ማደር የምሬ ነው። እኔ ለእናንተ የምነግራችሁ ቤት ማደር ያስጠላኝ በእሷ ባህሪ ነው። በገባው በወጣው ቁጥር በቃ መጨቃጨቅ ነው። የሆነ ጸባዩ ምንም አልያዝ ነው ያለኝና አስደብራኛለች። ባለፈው ደግሞ እቺ ዘመድ ተብዬዋ በጣም ነው ያዝናናችኝ። ማለት በምን ልክ ነው ልውጥ ያለችው? እኔ ማን እንደዚህ በይ ብሏት ነው? ዘመድ ነች፣ ለበዓል ቤተሰብ ጋር መታ ነው። ከተማውን በቃ ዞር ዞር ብዬ ልይ ልዝናና አብሬ መናፈሻ ምናምን ልሂድ እስኪ አንዳንድ ቦታዎችን አሳየን ብላ መታ። ልክ እነሱ በመጡበት moment ግን በቃ ሌላ ይሄ ፍቅር ፍቅር ነገር ነው ያጫወታት እና ምን አይነት dirty mind እንዳላት በጣም ነው የተረዳሁት። የሆነ ማለት ይሄ ከአንድ ሰው የማይጠበቅ የሆነ disgust የሆነ አስተሳሰብ ነው ያላት እና በጣም ነው የደበረኝ። እኔ እንዴት ብዬ ለእናንተ ራሱ የሆነ explain እንደማድረግ፣ ዘመድ ሆና እንዴት ነው በዚህ ልክ ማለት የሰውን ትዳር ለመበጥበጥ የምታስበው? በዚህ ልክ ክፋት እንዴት ነው እንትን የሚላት? እና በጣም ነው ያበሳጨችኝ። እንዴት ማለት ባለቤቴም እንደነገርኳችሁ እኔን ከመረዳት ይልቅ ከሷ ጋር ግብግብ ነው የፈጠረችው። ከሷ ጋር ያልሆነ ነገር ነው የፈጠረችው። ልጅቷም እንደዛው በዛው ልክ ደም ስሯ ቆሞ እኔ ፍቅረኛዬ ነው፣ እወደዋለሁ፣ ጓደኛዬ ነው፣ እዚህ የጠራኝ ለዚህ ለዚህ ነገር ነው ምናምን ብላ በእናንተ ፊት ማውራቷ በራሱ ይሄ በጣም በቃ እንዴት የሆነ አላቃችሁም ትክክል የሰው አይምሮ አለው ብዬ ከማስበው ሰው የወረደ አስተሳሰብ ነውና አንድም ዛሬ ወደ ሚዲያ መጥቼ እንዲህ ላወራ የፈለኩት እሷ normally እኔና እሷ ብቻ ዛሬ ተገናኝተን እውነቱን እንድትነግረኝ እፈልጋለሁ። ማለት ለምን እንደዚህ አለች? እንግዲህ ቤተሰብ ያውቃታል፣ ቤተሰብ ነች። ለበዓል እዚህ መታ ነው በቃ የሆነ ካፌ ምናምን አንዳንድ ቦታዎችን ወስደ አዝናናኝ ምናምን ስትል በቃ ላዝናናት ነው። Even ያኔ ራሱ እኔ መታ እዚህ ጋር ስተኛበት ምን ሆነሽ ነው ምናምን አልኳት እና በቃ አይ እሷ ያለችኝ በቃ እንደዚሁ ደክሞኝ ነው ምናምን ማረፍ ፈልጌ ነው ምናምን እንዲህ አይነት ነው እንጂ እኔ በዚህ ልክም ትዳር ኖሮኝ የራሴን እንትን የምል ሰው አይደለሁም። ሌላኛው ደግሞ ከኢክረም ጋር የሚመጣው ይሄ አንድ አቃጣሪ የሆነ ወጠጤ ህፃን ልጅ አለ። እኔ እንደዚህ መናገር ራሱ እየደበረኝ ነው የምናገረውና ከማንም የሰፈር የመንደርተኛ እዛ ድንጋይ ቁጭ ብሎ የሚያሞቅ ልጅ ስራ ፈቱላ እያመጣች እዚህ ሰላም ትዳር ለሷ የሆነ የሰፈር የህፃን ጨዋታ ነው የመሰላት። ማለት እኔን ከማዳመጥ ይልቅ የሆነ ልክ እንዳልኳችሁ የሆነ አንድ የሰፈር ዱርዬ የሆነ በቃ ሱሰኛም ሊሆን ይችላል መጥቶ፣ እኔ አላቅም፣ በብር ተገዝቶም ሊሆን ይችላል፣ እሱ ራሱ መጥቶ እንዲህ እንዲህ ነው ያላትን ነገር መታ ወይ ደግሞ እሱም እያሳደደ መረጃ አቀብል የተባለ ይመስል እንዲህ እንዲህ ነው እያለ ያሳያትን ነገር አምና ትዳርን እስከ መበተን ትዳርን እስከ መለያየት ድረስ የደረሰችው በጣም ነው። ማለት እኔ ልጁን ይቅርታ አድርጉልኝ፣ እኔ የሆነ እንደዚህ ከሰው ጋር መጣላት ምናምን አልፈልግም። ልጁን ግን ባገኘው የእውነት በቃ ይሄ ማለት አንዳንድ ጊዜ የሆነ አልፎ የሚመጣባችሁ ነገር የለም። እኔ አልላቀቀውም፣ የምሬ ነው። እስከ መጣላት ድረስ ነው ያሰብኩት። በጣም ያበሳጨኝ ልጅ ነውና ስለ ልጁ ባህሪ even ስጠይቅ እንደዚሁ ነው፣ አቃጣሪ ነው፣ ወሬኛ ነው። የሰፈር ወጠጤ ይዛ እየመጣች ትዳርን መበጥበጥ ምን የሚሉት ነገር ነውና በጣም ነው የተበሳጨሁት። እሱንም የምሬ በአካል ያገናኛል እያልኩኝ ነው። በአካል እስክንገናኝ ድረስ ነው እንትን እያሰብኩ ያለሁት እና እስኪ ዛሬ ያቺ ዘመር ተብዬዋ እኔ ከእንደዚህ አይነት ዘምድና እንኳን የሆነ ከግንድ ጋር መዛመድ ይሻላል። እንደዚህ እንዲህ ለሰው ስሜት የማይጨነቅ ሰው ምን የሚሉት ነገር ነው ማለት ወጣት ነች፣ ታገናዝባለች፣ የሆነ የተማረችም ትመስላለች። እንዴት በዚህ ልክ እንትን ትላለች? እንዴት ሰው ዘመዱ ላይ እንደዚህ አይነት ፋውል ይሰራልና እስኪ እሷን ደውዬላታለሁ፣ ፈልግሻለሁ ለቁም ነገር ነው ብዬ ጠርቻታለሁ። እሷ ትምጣና ደግሞ እውነቷን ለእናንተ እንድታስረዳ ማለት እናንተ እንድታውቁት ፈልጋለሁ። እኔ ባለቤቴ ኢክረምም እንድታውቅ ፈልጋለሁ። ከዛ የኔና የእሷ ነገርም እንዲለይ እፈልጋለሁ። በዚህ ልክ ሰው ትዳሩን አክብሮ እየኖረ ሰው እንዴት ነው የማይረዳው? እንዴት ነው ሰው ስሜ እኔ እንዲህ ተናድጄ ደም ስሬ ቆሞ ስናገር የሆነ በቃ በጣም ስላበሳጨችኝ ነውና ለማንኛውም ቤተሰብ እናንተ ላይም በጣም ስሜቴን አንጸባረኩባችሁ። ልጅቷ ትምጣና ግን ያለውን እውነታ እንድትሰሙልኝ እፈልጋለሁ።
ከልብሽ ቤት ይስራ አይነቃነቅም፣ እንዳታሳፍሬው ካንቺው ጋር ነው የትም። በደስታ እንደጀመርን በደስታ ጨርሰው፣ ይሰማሽ ጭንቀቴ ወይ በኛ አንቺ ሰው፣ ይሰማሽ ጭንቀቴ ወይ በኛች ሰው ሆዴስ ማናለው ልቤስ ማናለው ያላንቺ የማይሆንለት ተይዘኝለ ሆዴስ ማናለው
ምንድን ነው? ምን ሆነሽ ነው?
ምን ሆነህ ነው?
ለምንድን ነው የምታውቂኝ?
አይ ለምንድን ነው
ለምንድን ነው የምታውቂኝ? እኔና አንቺ ምን አለን?
እንዴ እኔ ፍቅር ምን ሆነሃል? ደህና አይደለህም እንዴ?
ምን አለን እኔና አንቺ?
አታውሪኝ። ምን ሆነህ ነው? ቆይ ማለት ምንም የለንም ስትል ምን ለማለት ፈልገህ ነው?
ኧረ እባክሽ ዛሬ እንኳን እፈሪ፣ ካሜራ አለ፣ እፈሪ።
ምን እያልክ ነው? ፍቅር
እኔና አንቺ ምን አለን? በእኔና ዘመድ አይደለሽ እንዴ?
የምን ዘመድ ነው የምትለው? ደህና አይደለም እንዴ? ምን ሆነሃል?
ባለፈው አጣላሽኛል ከትዳሬ። ምን ፈልገሽ ነው አሁን ደግሞ?
ስለምን ትዳር ነው የምታወራው? እኔ ስለምታወራው ነገር ምንም እየገባኝ አይደለም።
እኔ እየቀለድሽ የሚሆን የሆነ ነገርም እያልሽ እኔ አሁን ዛሬ ፈልጌ ያስጠራሁሽ እኔ እውነታውን እንድታወሪ ነው፣ ቤተሰብ እንደሆንሽ።
ለምንድን ነው የምቀልደው? የምን እውነታ? ይኸው እውነታው
የት ነው? እኔና አንቺ የት ነው?
ምን ለማለት
ምን ነው? አይደለም ፍቅር ዝምድና ምናምን ላይ ፍቅር ተጀመረ እንዴ?
አይ እኔ ዝምድና የምትለው ምናምን ነገር አልገባኝም።
አንቺ ለበዓል አይደል እንደ የመጣሽው ቤት?
ስለምን ዝምድና ነው የምታወራው?
ለበዓል አይደል እንደ ቤት?
አትወርውረኝ ደግሞ በስነ ስርዓት ቁምና አናግረኝ።
ከእኔ የምትፈልጊው ነገር ምንድን ነው? ለምንድን ነው ሀሳብሽን የማትናገሪው?
የኔ ፍቅር ምን
አንደኛ አትንኪኝ፣ ስሚኝ፣ ትዳር ነው ያዝኩት፣ ሰማሽ?
እረፍ። ቆይ ማሬ፣ ለምንድን ነው እኔ የማሰማኝ?
የምን ማሬ ነው የምትይኝ? ምንድን ነው የምትፈልጊው ከእኔ?
አይ የምር ተናዳል። አሁን ቁጭ በልና ተረጋግተን እናውራ።
የት ነው የምቀመጠው? የት ነው የምቀመጠው? ቆይ ማን ልኮሽ ነው? አንቺ ምን ሆነሽ ነው?
ስለመላክ ነው የምታወራው? እኔ የምትለው
ቆይ እኔ ትዳሬን አክብሬ በስነ ስርዓት እየኖርኩ ያለሁትን ለምንድን ነው የምትበጠብጭኝ?
ስለምን ህይወት ነው የምታወራው? ቆይ ለምን አታናግረኝ?
ምን እኔና አንቺ ምን አለን?
በቃ እኔ እወዳለሁ። ለምንድን ነው የማይገባ?
ምንድን ነው የምትወጂኝ? ዘመዴ እኮ ነሽ። ዘመዴ ሆነሽ እንዴት ነው የምትወጂኝ?
እኔ ምንም ዘመድ የምትለው ነገር እየገባኝ አይደለም። ቆይ ለምን ነው ተረጋግተን የማናወራው? ቁጭ በል።
ምንድን ነው የምረጋጋው? Emotional እያደረግሽ ነው አይደል? እኔ ትዳር ያለኝ ሰው የተከበርኩ ሰው ነኝ።
ለምንድን ነው ወዲህ እንደዚህ የምትሆነው? ቆይ በማርያም አይኔን ያኝ ምን ሆነህ ነው እንደዚህ የምትሆነው?
ምንድን ነው የምትነካኪኝ? ለምንድን ነው የምትነካኪኝ? ምን አለ እኔና አንቺ? አንቺ ምን ሆነሽ ነው? ማን ልኮሽ ነው?
አንተ ምን ሆነህ ነው?
እጅሽን ዞር አድርጊልኝ።
ቆይ ለምንድን ምን ሆነህ ነው?
ዞር አድርጊልኝ። እኔና አንቺ ምን አለን? ያሳለፍነው ነገር አለ? ምንድን ነው? ቤተሰብ ነሽ አይደል?
እሺ ምንም ባላሳልፍ ማለት ነው። ከእሷ እኮ ነው ይሻላለሁ። ምን ሆነሃል?
ምን ማለት ነው? እሷ ይሻላል
ቤተሰብ ምናምን የምትለው ነገር ምንም አይገባኝም።
ማለት እኔ እሻላለሁ ማለት ምን ማለት ነው?
ይኸውልህ ማርያም ምን መሰለህ፣ ተረጋጋ።
ምን ማለት ነው? አትንኪኝ። ምን ማለት ነው? እኔ እሻላለሁ ማለት ምን ማለት ነው?
እኔ ከእሷ እሻላለሁ። እኔ ምንም አይነት ህይወት አላየሁም። እሷ በዛ ላይ የልጅ እናት ናት። ምን ታደርግልሃለች?
አሃ ቤተሰብ ልኮሽ ነው? ቆይ ገንዘብ ተሰጥቶሽ ነው አይደለም።
የምታወራው?
እነ mother ልኮሽ ነው? ንገሪኝ።
አይ እኔ ገንዘብ
አይደለም mother እንደዚህ አድርጊ ብላሽ ነው?
ያው ለኔ ንክኪ የለኝም።
አሁን ምስጢሩ እየገባኝ ነው። ምን ማለት ነው ታዲያ? የወለደች ትሁን ምን ትሁን በምን ታውቂያለሽ? ብር ተከፍሎሽም ከሆነ ለምንድን ነው የማትነግሪኝ?
ስለምን ብር ነው የምታወራው?
አይደለም ቤተሰብ ልኮሽ ነው እነ mother ልኮሽ ነው ወይ? ለምንድን ነው የማትነግሪኝ? የምሬን ነው።
ለምን ነው? ቆይ እኔ ከ mother ጋር
አትነካኪኝ።
ቆይ ምን እየሆንክ ነው?
እና እንዴት ስለ ባለቤቴ ልጅ እንዳላት ከሷን ይሻላል ምናምን አንቺ ስለ ባለቤቴ ራሱ የማውራት አቅም አለሽ?
Mother ምንም ያለችኝ ነገር የለም።
እና ስለ ባለቤቴ ራሱ ስለ ባለቤቴ እያለኝ እንዴት ነው ራሱ
እኔ መስማት ከፈለኩኝ ሰው እሰማለሁኝ። Mother ብቻ ናት እንዴ እሱ ሚስጥር የምታውቀው?
ቆይ እኔ ፍቅረኛ እያለኝ ትዳር እያለኝ ሚስት እያለኝ እንዴት ነው አንቺ ራስሽ ፍቅረኛ የምትይው? ይሄ ራሱ እኮ የማይመስል ነገር ነው። ይሄ ተልእኮ እንዳለሽ ነው የሚያሳየው።
የምን ተልእኮ ነው የምታወራው? ቆይ አባት ምን ሆነሃል? አይ በጣም ተቀይራል የምር።
ምን ማለት ነው? እኔና አንቺ ከአንድ ቀን ውጭ የምንተዋወቀው ነገር አለ? አንቺ የት ነው የምንተዋወቀው?
አንተ ምንድን ነው የምክደው?
ምንድን ነው የምክደው? ቤተሰብ እንደሆንሽ ነው የማውቀው።
ሰው ነህ አንተ። የምን ቤተሰብ ነው የምትለው? ዛሬ ሚስት
እኔና አንቺ ነን የሁሉ ነገር ያሳለፍነው።
አይ የምር ቁም ነገር ያሳለፍነው።
እኔና አንቺ ነን የሁሉ ነገር
እናውራ። ስንት ነገር አሳልፈን ስንት ምን ምን ብለኸኝ ነበር?
አንቺ ሚዲያ ላይ እኮ ነሽ።
አሁን እዚህ ጋር ስለሆነው ነገር እኮ ምንም እየገባኝ አይደለም። ያሉ ነገር አንድ ላይ አሳልፈን ምን እየሆንክ ነው? ቆይ አንተ አልገባኝም።
ከአንቺ ጋር ምንድን ነው ንግግርሽን አስተካክይ።
ምንድን ነው ሀሳብ? እንዳነካኝ በእጅ እንዳነካኝ እንዳነካኝ የራስን ህይወት ብቻ ነው እንዴ የምታስበው?
እኔና አንቺ ምን ህይወት አለን? ምንድን ነው የምታወሪ? ሚዲያ ላይ እኮ ነው ያለሽው።
አንተ ቆይ ምን አይነት ሰው እዚህ ጋር ሚዲያ ስላለ ነው አይደለ እንደዚህ ይሄን ሁሉ ድራማ የምፈጥረው?
እኔ ድራማ ለመፍጠር ነው ነይም ብዬ እዚህ ሚዲያ ላይ የምጠራሽ?
አዎ።
አንቺ ቤተሰብ አይደለሽም?
የምን ቤተሰብ ነው? አሁንም እኮ ቤተሰብ ላይ ነው ያለው። ምን እያልክ ነው?
ማን ነው? ቆይ እኔ በስነ ስርዓት ንገሪኝ።
ስለምን ቤተሰብ ነው የምታወራው?
ቆይ ሪታይል በስነ ስርዓት ንገሪኝ። ማን የላከሽ?
ማንም አላከኝም። ስለምን ተልኮ ነው የምታወራው? እኔ እኮ ምንም የምትለው ነገር የገባኝ አይደለም።
ይሄ ነገር ይቆጭሻል።
ግን አንተ ስንት በእናትህ እጅ ወደዛ አድርግልኝ።
ይሄ ነገር ይቆጭሻል።
ስንት አይነት ሰው ነው? ቆይ አንተ
በቃ ሂጂልኝ። እሺ በቃ
ወዴት ነው የምሄደው?
እኔ ጠራሁሽ እውነቱን እንድታወሪ ነው።
እያወራሁ እኮ ነው። ለምንድን ነው ነው እኮ እውነቱን እኮ ነው እያወራ ያለሁት።
እውነቱን
ምንድን ነው የሚያሳሽኝ እዚህ ጋር? እኔ ምን እጠቀምበታለሁ? አንተ ዋሽቼ። አንተ ሲጀምር አንተ ነው ውሸታም እዚህ ጋር።
ዛሬም ሆነ ነገ ሆነ እዚህ ጋር እሱ ነው ውሸታም።
እጄን እንድሰነዝር እያረግሽኝ ነው። እጄን እንድሰነዝር እያረግሽኝ ቢያንስ ልለምንሽ እዚህ በተመልካቾች ፊት እኔና አንቺ ምን አለን?
ምታኛ እና ምታኝ። ይኸው ይሁን ይሁን ተመልካቾች ይሁን እኮ እኔ አይ ምናምን ምናምን ያልኩኝ አይደለም።
ምን እንደሆነ ነው የምትፈልጊው?
ምንም አቱ ለምንድን ነው የምትዋሸው? ቆይ አንተ ምን አይነት ሰው ነህ?
እኔ ምንድን ነው ያሸሁት?
የምን ዘመድ ነው የምትለው? እኔ አልገባኝም እኮ ስለምን ዝምድና ነው የምታወራው?
እሺ please ልለምንሽ። እኔ ቢያንስ እኔ ትዳሬን የምወድ ትዳሬን የማከብር እኔ በጣም ነው የምወዳት።
ትዳርን ብታከብር ነው እኔ ጋር የምመጣው።
አንቺ ጋር ምንድን ነው የመጣሁት?
ምን አይነት ሰው ነው? ቆይ ትዳርን ብታከብር እኔ ጋር ትመጣለህ።
ለምንድን ነው የማትረጂ? ለምንድን ነው በቃ ይኸው እየለመንኩሽ ነው አይደል? ሚዲያ ላይ እውነቱን ተናገሪ። እኔ በጣም ነው የማከብራት።
ምንም የምናገረው እውነት የለም። እውነቱ ይኸውና እኮ እውነቱን እኮ እየተናገርኩኝ ነው። የምን ውሸት ነው የምታወራው? እኔ የምታወራው ነገር እኮ ምንም ይገባኝ አይደለም።
ቆይ ከትዳሬ ቆይ ማን ልኮሽ ነው ንገሪኝ። እሺ በስመ እና ምንም ነገር ሳይኖር
ማንም አላከኝም። ስለምን ተልኮ ነው የምታወራው? ምን አይነት ውሸታም ሰው ነው? ቆይ
ምንም ነገር ሳይኖር እንዴት ነው ታዲያ አለን የምትዩ?
ስላለን እኮ ነው እዚህ ጋር መጥቼ አልኩት። ያለምንም ማስረጃ ሰው ምንድን ነው
በፈጠረሽ ልለምንሽ ቢያንስ።
ምንድን ነው የምትለምነኝ? እዚህ ጋር እኔ እንድትለምነኝ ምናምን አልፈልግም።
እሺ ቆይ ብር ተከፍሎሽ ነው? ብር እሺ ብር ተከፍሎሽም ከሆነ
ስለምን ብር ነው የምታወራው? እኔ ሲጀመር ማለት ነው ፍቅርን በብር የምገዛ ሰው አይደለም።
እኔ እጥፍ አድርጌ ልስጥሽ።
በገንዘብ ምናምን የምገዛ ሰው አይደለም። እኔ እሰጥሃለሁ ገንዘብ ምናምን የምፈልግ ከሆነ የምር እሰጥሃለሁ።
እኔ ብርን ተከፍሎሽ ከሆነ እጥፍ አድርጌ ልስጥሽ።
ስለምን ብር ነው የምታወራው? ቆይ እኔ ስለምታወራው ነገር እኮ አልገባኝም። ብር ከፈለክ እኔ እሰጥሃለሁ።
ኧረ please እኔ ትዳሬን የምወድ ትዳሬን የማከብር ሰው ነው።
እኔ በብር የምገዛ ቆሻሻ ሰው አይደለም። አንተም ብዬ ነው እዚህ ጋር እየቆምኩ ያለሁት።
ለምንድን ነው ከትዳሬ የምትበጠብጡኝ?
እሺ እኔስ አዙርና አናግረኝ። ምንድን ነው እንደዛ የሚያዞር ነው?
በጣም እያበሳጨሽኝ። እሺ ለማንኛውም በቃ እኔ እስካሁን ለምኜሻለሁ።
ምንም ልመና ምናምን አያስፈልገኝም።
ካሁን በኋላ ግን የምወስደውን እርምጃ በራስሽ ፍረጅ።
ልመና ምናምን አያስፈልገኝም።
ሪታል እሺ፣ ለመጨረሻ ጊዜ ልለምንሽ፣ ለመጨረሻ ጊዜ እንኳን ልለምንሽ። እኔ ትዳሬን በጣም ነው የምወደው፣ ትዳሬን በጣም ነው የማከብረው። ልለምንሽ ቢያንስ እኔ ከውጭ ድረስ የመጣሁት ትዳሬን ብዬ ነው፣ በጣም ስለምወዳት ነው። እኔ እሺ በቃ ምን ምን እንዳደርግልሽ ነው የምትፈልጊው? ልለምንሽ በቃ ከትዳራችን ውጭልን please፣ ከትዳራችን ውጭልን።
አልወጣም። ከትዳራችሁ ልውጣላችሁ?
እኔ ዋጋ የከፈልኩባት ሚስቴ ነች።
አልወጣም፣ አልወጣም፣ አልወጣም።
እባክሽ ውጭልን።
ዋጋ ከፈልክላት አይደለ? ዋጋ ከፈልክላት ለትዳር ብለህ ዋጋ ከፈልክ አይደለ? እኔ አሳይሃለሁ።
እንዴት ብዬ ባስረዳሽ ነው የሚገባሽ?
እኔ ሚስት ጋር ሄድና አሳይሃለሁ። እንደማታምነኝና እንደምታምነኝ ታያለህ። እሺ።
እኔ ቤተሰብ ምንድን ነው የማደርገው ከዚህ በላይ? በቃ ምንም የሚረዳኝ ሰው ሁላ ነው ያጣሁት። እኔ ቤተሰቤ ልኳት ይሁን ማን ልኳት ይሁን ምንም የማውቀው ነገር የለም። ይኸው በቃ ምንም እየተረዱኝ ማንም የሚረዳኝ አጥቻለሁ።
ሰው ቀርቤ ሰው ሲርቀኝ ሳላስበው ብዙ ጊዜ ግልጽነቴን ረግማለሁ። የገባኝን ከመናገር ስለማላርፍ ክፉ ሆኖ ስሜ ገብቷል በሰዎች አፍ። ብቻውን ይኖር ዘንድ በምድር የሰው ልጅ እንዴት ይቻለዋል? ጓዳዬን ዘግቻ ልቀመጥ ይህ ልቤ ሰው ይናፍቀዋል። ሰው ራቀኝ ተቀየመኝ ብዬ በጸጸት ራሴን አልቀጣም። ግድ የለም እምነቴ በሱ ነው፣ አንድ ቀን ቢጤን አላጣም። ሁሉንም በሱ ላይ ትቻለው፣ ማስመሰል አልችልም አውቃለሁ። ልነጠል ግድ የለም ልታገስ፣ እውነቱን እስከሚያውቁ ድረስ።